የተወደዳችሁ የጂኤምኤም ቴሌቪዥን ፕሮግራም ተከታታዮቻችን፣ ሁላችሁንም በራሴና የፕሮግራም ወደ እናንተ በእንደዚህ አይነት መልክ እንዲደርስ በሚያደርጉት የቴሌቪዥን ጣቢያው ስቱዲዮ ባለሙያዎች ስም ሁላችሁንም ሰላም እላችኋለሁ። ይህ በጂኤምኤም ቴሌቪዥን የተዘጋጀ ወደ እናንተ የሚደርስ የማለዳ ስንቅ የተሰኘ ፕሮግራማችን ነው። ይህንን ፕሮግራም ወደ እናንተ ይዤ የምመጣው ሲራይን አለመርሴ እባላለሁ። ወደ ጀመርነው ወደ አዲሱ ርዕሰ ጉዳይ በቀጥታ ዛሬ ከመግባቴ በፊት ዘወትር እንደማደርገው ሁለት ማሳሰቢያዎችን ወደ እናንተ ማስተላለፍ ፈልጋለሁ። የመጀመሪያው ይህንን ፕሮግራም እየተከታተላችሁ በዚህ ፕሮግራም ላይ አስተያየት፣ ጥቆማ ያላችሁ ሰዎች ቴሌቪዥን ጣቢያው ላይ በሚለቀቀው የስልክ መስመር አስተያየታችሁ እንድትሰጡ፣ ጥቆማችሁ እንድታቀርቡ ላበረታታችሁ ፈልጋለሁ። ይህንንም እያደረጋችሁ ያላችሁ ሰዎች እግዚአብሔር ዘመናችሁን ይባርክ። ሁለተኛው በዚህ የቴሌቪዥን ጣቢያ እጅግ ብዙ የተለያዩ ፕሮግራሞች ይተላለፋሉና በዚህ ቴሌቪዥን ጣቢያ በሚተላለፉ ፕሮግራሞች እየተጠቀማችሁ ከሆነ ይህንን ቴሌቪዥን ጣቢያ በገንዘብ፣ በቁሳቁስ እንድትረዱ በዚህ አጋጣሚ ጥሪዬን ማስተላለፍ ፈልጋለሁ። ይህንን ካልኩኝ ወደ ዛሬው መልእክት በቀጥታ ገባለሁ። እንደምታስታውሱት ከዚህ በፊት አዲስ ርዕሰ ጉዳይ ጀምረናል። ከተሰወረ ጥቃት ነፃ ስለመውጣት የተለያዩ የመጽሐፍ ክፍሎችን ከመጽሐፍ እያነሳን እያየን እዚህ ቀን ላይ ደርሰናል። ዛሬ የዛን ቀጣይ ክፍል ይዤ መጥቻለሁ። ዛሬ የምናየው የመጽሐፍ ክፍል ሉቃስ ምዕራፍ 8 ከቁጥር 43 ጀምሮ ያለውን አብረን በጋራ እናነባለን። ይሄ ፕሮግራም ወደ እናንተ ከ20 ደቂቃ ላነሰ ጊዜ የሚተላለፍ ስለሆነ ቤት ውስጥ ምግብ እየበላችሁ፣ ስራ እየሰራችሁ፣ ከቤት ለመውጣት እየተዘጋጃችሁ ልትከታተሉት የምትችሉት ፕሮግራም ስለሆነ በቤት ውስጥ ሆናችሁ ይህን ፕሮግራም የምትካፈሉ ሰዎች ይሄ ከ20 ደቂቃ ወደ እናንተ የሚደርሰውን ፕሮግራም እንድትካፈሉ ከታላቅ አክብሮትና ፍቅር ጋር ጋብዛለሁ። ይህንን ካልኩኝ አብረን የሉቃስ መጽሐፍ ምዕራፍ 8 ቁጥር 43 ጀምሮ ያለውን አንድ ታሪክ አነባለሁ። እዛ ውስጥ የተሰወረ ጥቃት አለ። ከዛ እንዴት ነፃ ስለመውጣት አብረን እናያለን። እንደዚህ ይላል። ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች። ትዳሯም ሁሉ ለባለመድኃኒቶች ከስራ ማንም ሊፈውሳት አልቻለም። በኋላም ቀርባ የልብሱን ጫፍ ዳሰሰች። የደሟን ፍሳሽ በዚያን ጊዜ ቆመ። ኢየሱስም የዳሰሰኝ ማን ነው አለ። ሁሉም በካዱ ጊዜ ጴጥሮስና ከእርሱ ጋር የነበሩት አቤቱ ሕዝቡ ያጨናንቁሃል፣ ያጋፉህማል፣ የዳሰሰኝ ማን ነው ትላለህ አሉት። ኢየሱስ ግን አንድ ሰው ዳሶኛል፣ ኃይል ከኔ እንደወጣ እኔ አውቃለሁና አለ። ሴቲቱም እንዳልተሰወረች ባየች ጊዜ እየተንቀጠቀጠች መጥታ በፊቱ ተደፋች። በምን ምክንያት እንደዳሰሰችው ፈጥናም እንደተፈወሰች በሕዝቡ ፊት አወራች። እሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ አላት ይላል። ወገኖቼ እቺ ሴት ታሪኩ ላይ እንዳነበብኩላችሁ 12 ዓመት ጀምሮ ደም የሚፈሳት፣ ለረጅም ዘመን ደሟ የማይቋረጥ በደም መፍሰስ የተጠቃች ሴት ነች። 12 ዓመት ባለመድኃኒቶች ጋር እንደሄደች ታሪኳ ይናገራል። ግን ባለመድኃኒቶችም ጋር ሄዳ ለመፈወስ አልቻለችም። ያተረፈችው ኪሳራ ነው። በዚህ ሁሉ ውስጥ እንግዲህ 12 ዓመታትን አስቆጥራለች። እና እቺ ሴት በአጋጣሚ ጌታ ኢየሱስ ክርስቶስ የነበረበት ሕዝብ የተሰበሰበበት ቦታ ትመጣና ስትመጣ ግን ጨርቁን ብነካ ልፈወስ እችላለሁ፣ ከዚህ ከደሜ መፍሰስ ነፃ ልወጣ እችላለሁ ብላ ስላሰበች ይህን አስባለችና ይላል መጽሐፍ። መጥታ በሕዝቡ መሃል እንደምንም በተጨናነቀው ሕዝብ መሃል ጨርቁን ትነካለች። ጨርቁን ስትነካ ደሟ ቀጥ ይላል። በዛ ሁሉ ግፊያ ውስጥ ግን ጌታ ኢየሱስ ክርስቶስ ቆሞ የነካኝ አለ ይላል። ሕዝቡ እያጋፋው ነው፣ የማይገፋው ሰው የለም። እንዴት ይሄ ሁሉ ሕዝብ እያጨናነቀ ማን የነካኝ እንዴት ትላለህ ይሉታል እነ ጴጥሮስ። ጌታ ኢየሱስም ኃይል ከኔ እንደወጣ አውቄያለሁ ይላል። በዚህ ጊዜ ሴትዮዋ ደሟ ቆሟል። ከሱ ወደ እሷ የተላለፈ ኃይል አለ። መሰወር አልቻለችም። መጥታ ታሪኳን ስትመሰክር እናያለን ማለት ነው። ምንድን ነው ይሄ መጽሐፍ ሊያስተላልፍልን የፈለገው? እች ሴትዮ 12 ዓመት ጌታ ኢየሱስ ክርስቶስ ጋር እስከተገናኘች ጊዜ ድረስ ይህን ደሟን ለማስቆም፣ ይህን ችግሯን ለማስቆም፣ ይሄ ተሰውሮ የሚያጠቃትን ነገር ለማስቆም የራሷን ጥረት አድርጋለች። 12 ዓመት ዝም ብላ እንዳልተቀመጠች ግን መጽሐፉ ይነግረናል። ብዙ ባለመድኃኒቶች ጋር ሄዳለች፣ ገንዘቧን ከስራለች። ሴትዮ እንግዲህ የሚጸልዩ ሰዎች ጋር ሄዳ ሊሆን ይችላል፣ የሚያክሙ ሰዎች ጋር ሄዳ ሊሆን ይችላል። እንደገና ደግሞ በባዕድ በዚህ በባህላዊ ሕክምና ሞክራ ሊሆን ይችላል። ብዙ ነገር እንግዲህ 12 ዓመት ዝም ብላ እንዳልተቀመጠች መድኃኒተኞች ጋር እንደሄደች መጽሐፉ ይነግረናል።
ይህ የደም ፍሰት ጉዳይ ግን ለ12 ዓመት ይህችን ሴትዮ አጥቅቷታል። ይሄ ደም ደግሞ የተቋረጠው ከኢየሱስ ክርስቶስ በወጣ ኃይል ነው። ስለዚህ ሌላ ኃይል መጥቶ ነው ያስቆመው ማለት ነው። ይሄን ደም በኃይል ነው የቆመው። ይሄ ደም ሲቆም በወጣ ኃይል ነው፣ ከኢየሱስ በወጣ ኃይል። እንግዲህ ባለመድኃኒቶች ጋር ሄዳለች። ኃይል አለ እኮ ተብሎ ነው። መድኃኒት ኃይል አለው ተብሎ ነው። አዋቂዎች ጋር ሄዳለች። ኃይል አለ ተብሎ ነው። ሞክራለች ይቺ ሴትዮ ይሄን ደም ለማስቆም በሌላ ኃይል ሞክራለች። ግን ከዛ በፊት የነበሩ ኃይሎች ይሄን ደም አላስቆሙትም። ከኢየሱስ የወጣ ኃይል ግን ሲያስቆመው እናያለን። ከኢየሱስ የተገለጠ ኃይል ግን ሲያስቆመው እናያለን። 12 ዓመት የፈሰሰ ደም ማለት ነው። እንግዲህ ይቺ ሴትዮ እሷ ነች ችግሯን የምታውቀው፣ እሷ ነች የተጠቃችው። በዚህ ነገር ጥቃት ውስጥ የወደቀችው እሷ ነች። ሰዎች አብራ አለች፣ ከማህበረሰቡ ጋር ነው የምትኖረው። በህዝቡ መካከል ትወጣለች፣ ትገባለች። ከደም ፍሰት ጋር ነው። አስቡት እንግዲህ ይቺ ሴት 12 ዓመት ሙሉ ደም ይፈሳታል። የዛን ቀንም ደም እየፈሰሳት ነው። ምልክቱ ምንድን ነው? ከእሱ ኃይል ሲወጣ ነው ደሙ የተቋረጠው። ወገኖቼ አንዳንድ ጊዜ አንድ ነገር ተሰውሮ 10 ዓመት፣ 12 ዓመት እንደዚህ ሴትዮ 15 ዓመት፣ 20 ዓመት ያጠቃችኋል። ትታያላችሁ እኮ ሐኪም ጋር ትሄዳላችሁ፣ የሚያገለግሉ ሰዎች ጋር ትሄዳላችሁ፣ የሚተነብዩ ሰዎች ጋር ትሄዳላችሁ፣ የሚጠነቁሉ ሰዎች ጋር ትሄዳላችሁ፣ የሚደግሙ ሰዎች ጋር ትሄዳላችሁ። ለመዳን ብዙ ቦታ ልትሄዱ ትችላላችሁ። ሰዎች ለመዳን እዚህ ቦታ መፍትሄ አለ ከተባሉ ይሄ የሚያጠቃቸውን ነገር፣ ተሰውሮ የሚያጠቃቸውን ኃይል በሌላ ኃይል ማስወጣት ይፈልጋሉ። ስለዚህ ሰዎች ብዙ ሙከራ ያደርጋሉ። ዛሬም ፕሮግራም የምትካፈሉ ሰዎች ምናልባት ረጅም ዘመን የታመማችሁበት ህመም ብዙ ዶክተር ጋር ሊወስዳችሁ ይችላል። ይሄ የሚያማችሁ ህመም ብዙ ሰው ጋር ሊወስዳችሁ ይችላል። ብዙ መንፈሳዊ ቀጠናዎች ውስጥ ልትሄዱ ትችላላችሁ። ብዙ የሃይማኖት ተቋማት ውስጥ አሉ የሚባሉ ሰዎችን ከተማ አቋርጣችሁ ገጠሩ ድረስ ሄዳችሁ ከዚህ ነገር ነፃ ለመውጣት ልትሞክሩ ትችላላችሁ፣ ትሞክራላችሁ። ይሄ ተፈጥሯዊ ባህሪ ስለሆነ በጣም የሚገርመው ሴትዮ እንደዚሁ በህይወቷ ከዚህ ጥቃት ነፃ ለመውጣት፣ ከደረሰባት ችግር ነፃ ለመውጣት ብዙ ሙከራ አድርጋለች። ባለመድኃኒቶች በመባላቸው የተለያዩ ናቸው። የተለያዩ ባለመድኃኒት የሚባሉ፣ መፍትሄ ያላቸው የሚባሉ ሰዎች ጋር ሄዳለች። Surprisingly ግን የሚገርመው በዚያ ቀን ጌታ ኢየሱስ እዚያ ስፍራ በህዝቡ መካከል በመጣበት ቀን ግን ደሟ ሲቆም እናያለን። ወገኖቼ በምንም ኃይል ልትጠቁ ትችላላችሁ። የመጨረሻው የኃይል መጨረሻ ግን ከኢየሱስ የሚወጣው ኃይል ነው። ከኢየሱስ የሚወጣው ኃይል ከኃይል በላይ እንደሆነ የምታውቁት ያ ሁሉ ባለመድኃኒት ሞክሮ ያላቆመውን ደም ከኢየሱስ የወጣው ኃይል ሲያቆመው እናያለን። ወገኖቼ በጌታ ኢየሱስ የሚሰራ ኃይል አለ። በምንም አይነት ጥቃት ውስጥ፣ የፈለገ ዘመን ያስቆጠረ ጥቃት ውስጥ ብትሆኑ ወደ ኢየሱስ ስትመጡ፣ ከኢየሱስ ጋር ስትገናኙ ከሱ የሚወጣው ኃይል የዚያን ነገር መጨረሻ ያደርጋል። ከክርስቶስ ኢየሱስ የሚወጣ ኃይል የዚያ ነገር እልባት ነው። የዚያ ነገር መቋጫ ነው። የዛ ነገር መጨረሻ ነው። ኢየሱስ ከመጣ በኋላ ያ ነገር አይቀጥልም። ኢየሱስ ከተገለጠ በኋላ ያ ነገር አይቀጥልም። ሰው ኢየሱስን ካገኘ በኋላ ይጠቃበት የነበረው ነገር አይቀጥልም። ሰው ከኢየሱስ ጋር ከተገናኘ በኋላ የፈለገ ዓመት ያስቆጠረ የህይወት experience ከዛ በኋላ ሲቋረጥ ታያላችሁ። 12 እቺ ሴትዮ የዛለት ባታገኘው ኖሮስ? እስቲ እንዲህ ብላችሁ አስቡ። ከዚህ ሴትዮ ጋር፣ ሴትዮ ከኢየሱስ ጋር የዛን ቀን ባይገናኙ ምን ነበር የሚፈጠረው? ምን ነበር ዕጣ ፈንታዋ? ይቀጥላል ደሟ መፍሰሱ። ተሰውሮ የሚያጠቃት ይቀጥላል። ያ የተሰወረ መንፈስ አሁንም ደሟን እያፈሰሰች እንድትኖር 13ኛ ዓመት እኮ ይመጣል፣ 14ኛ ዓመት ይመጣል፣ 15ኛ ዓመት ይመጣል። ማን ያስቆመው ይችላል? አስባችሁታል? ጌታ ኢየሱስና ሴትዮ የዛለት ባይገናኙ ምንድን ነው የምትሆነው? ምን ይቀጥላል። ደሟ እየፈሰሰ ዓመታት ታስቆጥራለች። የሚገርመው ግን 12ኛ ዓመት ላይ የነበረው encounter፣ 12ኛ ዓመት ላይ የተፈጠረው ነገር፣ ከኢየሱስ ጋር የተገናኙበት moment የዛ ደም ፍሰት መጨረሻ ሆነ ማለት ነው። ዛሬ ፕሮግራም የምትካፈሉ ሰዎች እኔ የምስራች አለኝ። በምን ጥቃት ውስጥ ነው ያላችሁት? ምን ነገር ተሰውሮ እያጠቃችሁ ነው?
ምን ነገር ነው በውስጣችሁ ጥቃት ሆኖ እየነዘነዘ እያመመ እንደዚች ሴትዮ እንቅልፍ ያሳጣችሁ ጉዳይ ምንድን ነው? ከምን ነገር ነው መለየት ያቃታችሁ? ምንድን ነው ከእናንተ ሊቆረጥ ያልቻለ ነገር? ምንድን ነው ሊፋታችሁ ያልቻለ ነገር? በምን እየተሰቃያችሁ ነው? እኔ ዛሬ የምስራች አለኝ። ጌታ ኢየሱስ ክርስቶስ ትላንትና ዛሬም እስከ ለዘላለም ያው ነው። ዕብራውያን መጽሐፍ ምዕራፍ 13 ቁጥር 8 ላይ ኢየሱስ ክርስቶስ ይላል ትላንትና ዛሬ እስከ ለዘላለም ያው ነው። ወገኖቼ ከኢየሱስ ጋር መሆኑ ነው የሚያዋጣው። ወደ ኢየሱስ ነው መጠጋት የሚያዋጣው። ከኢየሱስ ጋር መሆን ነው የሚያዋጣው። ለምን? ከሱ ኃይል ይወጣል። ከሱ የሚወጣው ኃይል የችግራችሁ ፍጻሜ ነው። ከሱ የሚለቀቀው ኃይል የዚያ ነገር መደምደሚያ ነው። ከሱ የሚወጣው ኃይል የፈውስ መጨረሻ ነው። እች ሴትዮ ኢየሱስን ካገኘች በኋላ በጣም ይገርማል። ከዛ በኋላ ደም አልፈሰሳትም፣ ቀጥ አለ ደሟ ይላል። ልጄ ሆይ እምነትሽ አድኖሻል ብሎ እጇን ይዞ አነሳት ይላል። ጌታ ኢየሱስ የሚያነሳ ጌታ ነው። ጌታ ኢየሱስ የተሰወረውን ጥቃት የሚያቋርጥ ጌታ ነው። ጌታ ኢየሱስ ከኃይል በላይ ኃይል ያለው ጌታ ነው። ዓለም ከተፈጠረ ታውቃላችሁ፣ በታሪክ 12 ዓመት የፈሰሰ ደም አቆመ ተብሎ በታሪክ የተጻፈለት ጌታ ኢየሱስ ብቻ ነው። ወገኖቼ ዓለም ከተፈጠረ ችን ሴትዮ surgery አላደረገም። ችን ሴትዮ የሕክምና ድጋፍ አላደረገም። ችን ሴትዮ ሰውነቷን አልቀደደም። ችን ሴትዮ ላብራቶሪ አልወሰደም። ኃይል ከሱ ወጣ። ጨርቁን ብቻ ነክታ በኢየሱስ ልብስ ውስጥ ያለፈ ኃይል አለ። ከሱ በልብሱ ወደ እናንተ የሚያልፍ ኃይል፣ በቃሉ የሚያልፍ ኃይል አለ። ስሙን ስትጠሩ የሚያልፍ ኃይል አለ። ኢየሱስ ስትሉ የሚያልፍ ኃይል፣ የሚገለጥ ኃይል አለ። ወገኖቼ ዛሬ ምናልባት ይሄን እየተናገርኩ አንዳንድ ሰው እንዲህ ሊያስብ ይችላል። ይሄ ኢየሱስ የሚያድን ከሆነ የት አግኝቼ ነው ጨርቁን የምነካው? እንዴት አድርጌ ላግኘው? የት ሰፈር ብሄድ ነው የማገኘው ሊል ይችላል። የምስራች እነግራችኋለሁ። ኢየሱስ ዛሬ በጨርቅ አይደለም የሚፈውሰው። ኢየሱስ ዛሬ በአካል አይደለም የሚፈውሰው። ታውቃላችሁ አባቱ ሞትን ድል አድርጎ ከተነሳ በኋላ በፊልጵስዩስ ምዕራፍ 2 ላይ እንደተቀመጠው ከስም ሁሉ በላይ ስም ተሰጥቶታል። ይሄም ስም በሰማይና በምድር ያለ ጉልበት ሁሉ የሚንበረከክለት ስም ነው። አለቅነትና ስልጣናት የሚገዙለት ስም ነው። ኢየሱስ ሲባል ዛሬ የተሰወረም የተገለጠም ኃይል ከዚህ ኃይል ስር ይንበረከካል። ወገኖቼ ምን ያህል ዓመት ኖራችኋል ከችግራችሁ ጋር? ስንት ዓመት ሆኗችኋል ከማትፈልጉት ነገር ጋር? የማትፈልጉት ሁኔታ ውስጥ ስንት ዘመን ኖራችኋል? ስንት ዓመት ነው ደም የፈሰሳችሁ? ስንት ዓመት ነው በባህሪ የተቸገራችሁት? ስንት ዓመት ነው የኃጢአት ልምምድ ያሰቃያችሁ? ስንት ዓመት በድህነት ውስጥ ኖራችኋል? ስንት ዓመት በማትፈልጉት የህይወት ልምምድ ውስጥ አልፋችኋል? ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። ዛሬ ስለምባርካችሁ እንደውም በስሙ ነው የምባርካችሁና ካላችሁበት ጥቃት ሁሉ አሁኑኑ ነጻ ትወጣላችሁ። የምስራች እነግራችኋለሁ። የተወደደ ሰዓት ዛሬ ነው። የመዳን ቀን ዛሬ ነው። መጽሐፍ ቅዱስ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 1ና 2 ሲናገር በተወደደ ሰዓት ሰማሁ፣ በመዳን ቀን ረዳሁህ። እነሆ የተወደደ ሰዓት አሁን ነው፣ የመዳንም ቀን አሁን ነው ይላል። አሁን እንደሆነ የሚያምን ሰው አሁን ስጸልይለት በስሙ ስልጣን ኢየሱስ በሚለው ስም ስልጣን ስጸልይለት ከዚያ ከሚያመው ነገር totally ይፈወሳል። ይህንን አሁን prove ማድረግ ትችላላችሁ። አሁን ስጸልይላችሁ ከማንኛውም ቀንበር ነፃ መውጣት ትችላላችሁ። በምንድን ነው የታሰራችሁት? እንደዚች ሴትዮ ብዙ ዓመት ያጠቃችሁ በሽታ ምንድን ነው? እንደዚች ሴትዮ ምን አይነት ኃጢአትና ክፉ ነገር እስረኛ አድርጓችኋል? በምን እስራት ውስጥ ነው ያላችሁት? የምስራች እነግራችኋለሁ። የተወደደ ቀን ዛሬ ነው። የመዳን ቀን ዛሬ ነው። እግዚአብሔር ዛሬ ነው የሚፈውሰው። ዛሬም አሁን እኔ በምናገርበት በዚህ ቅጽበት ለሚያምን ሰው አሁን መዳን ይሆንለታል። እኔ በቃሉ ጸልያለሁ፣ በስሙ ጸልያለሁ። እዛ ያላችሁበት ቤት ሆናችሁ በሽታው ከእናንተ ላይ ይወገዳል። ጭንቀቱ ትቷችሁ ይሄዳል። ረጅም ዓመት የተቀመጠው ነገር የኢየሱስ ስም ሲነሳ ከእናንተ ላይ ይቆረጣል። ማመን ብቻ ነው ከእናንተ የሚጠበቀው። ወገኖቼ ኢየሱስ ክርስቶስ ታውቃላችሁ አዳኝ ነው። ኢየሱስ ክርስቶስ ፈዋሽ ነው። እኔ ፈዋሽህ ነኝ፣ ፈዋሽህ አምላክህ ነኝ ይላል መጽሐፍ ሲናገር።
ወገኖቼ፣ ከእናንተ የሚጠበቀው ማመን ብቻ ነው። እሱ አልደከመም። እሱ አላረጀም። ያችን ሴት የፈወሰ ጌታ ዛሬ አንተን ይፈውሳል። ዛሬ አንቺን ይፈውሳል። ዛሬ የምትከታተሉኝን ሰዎች አሁን እየሰማችሁ ነፃ ያደርጋችኋል። ጸልይላችኋለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም እችን ሴትዮ በዚያ ቅጽበት ተገናኝቶ ደሟን ቀጥ ያደረገ ጌታ በኢየሱስ ስም ዛሬ በእናንተ ላይ እናገራለሁ። በምታዩ ላይ እናገራለሁ። የማትፈልጉት ነገር ከዚህ ደቂቃ ጀምሮ በጌታ በኢየሱስ ስም ቀጥ እንዲል እኔ ጸልያለሁ። በናዝሬቱ በጌታ በኢየሱስ ስም እንዲቋረጥ እኔ ጸልያለሁ። በኢየሱስ ክርስቶስ ስም ማንኛውም የሰማይ አባቴ ያልተከለው ተክል ሁሉ ይነቀላል እንዳለ ጌታ ኢየሱስ ከቤታችሁ ይነቀል። የማትፈልጉት ነገር ከስጋችሁ ውስጥ ይነቀል። በጌታ በኢየሱስ ስም የማትፈልጉት ልምምድ ከስራ ገበታችሁ ላይ ይነቀል። ለሰው መናገር የማትፈልጉት ያ ነገር ዛሬና እናገራለሁ በኢየሱስ ክርስቶስ ስም ከዚህ ደቂቃ ጀምሮ መታሰቢያ ይኑረው። እኔ እናገራለሁ፣ ያስጨንቃችሁ የነበረ ነገር ከዚች ቃሌ በኋላ በኢየሱስ ስም ቦታው ላይ ቀጥ ይበል። የሚቀጥለውን እርምጃ ይራመድ። በጌታ በኢየሱስ ክርስቶስ ስም ዛሬ የፈውሳችሁ ቀን ይሁንላችሁ። እግዚአብሔር ዛሬ በምትበሉት እህል፣ በምትጠጡት ውሃ አልፎ ይፈውሳችሁ። ኢየሱስ ብላችሁ ስም የጠራችሁበት ውሃ immediately ይፈውሳችሁ። ስሙን ጠርታችሁ የባረካችሁት እንጀራ መድኃኒት ይሁናችሁ። ስሙን ጠርታችሁ የምተነፍሱት አየር ፈውሳችሁን ዛሬ ያምጣላችሁ። እኔ በጌታ በኢየሱስ ስም እጸልያለሁ። በሽታ ቤታችሁን ለቆ ይሂድ። ኃጢአት ቤታችሁን ለቆ ይሂድ። ድህነት በኢየሱስ ስም ቤታችሁን ለቆ ይሂድ። ጭንቀት በኢየሱስ ስም ቤታችሁን ለቆ ይሂድ። ጠላት በጌታ በኢየሱስ ስም ቤታችሁን ለቆ ይሂድ። ቤታችሁ ውስጥ ፈውስ እንደ ሰው ይግባ። ፈውስ እንደ እንጀራ ይሁንላችሁ። ከልጅ እስከ አዋቂ እዚህ ቤት ውስጥ የምትኖሩ ሁሉ ከዚች ደቂቃ ጀምሮ ፈውስ የያዘ መልአክ ይገናኛችሁ። ሰማይ በእናንተ ቤት ትክክል ይቀደድ። በጌታ በኢየሱስ ስም ሁሉ ሰው ነፃ ይውጣ። ሁሉ ሰው ከጥቃት ነፃ ይውጣ። እናንተ ቤት እኔ እናገራለሁ፣ ከዚህ ቀን ጀምሮ እልልታና ደስታ ይሁን። የተኙ ካልጋቸው ይነሱ። ስራ አልሳካ ያላቸው ስራቸው ይከፈት። ትምህርት አልሆነ ያላቸው የትምህርት በራቸው ይከፈት። Process ያለባቸው ሰዎች process ኣቸው ወደ መጨረሻ ይምጣ። የፍርድ ጉዳይ ያለባቸው ሰማይ ይፍረድላቸው። ከጥቃት እያንዳንዱ ሰው ከዛ ቤት ነፃ ይውጣ። እዛ ቤት የተወለዱ ልጆች ምንም አይነት የጠላት ጥቃት አያገኛቸው። ወጣቶቹ፣ የዚህ ቤት ወጣቶች ይከናወንላቸው። እናትና አባቶች መልካም ቀን የሚያዩበት ጊዜ ይምጣ። አያቶች ዕድሜ ይጨመርላቸው። ከቁጥር አትጉደሉ። ዛሬ የሰማችሁት ቃል እያንዳንዳችሁን ከስጋት ከመከራ ነፃ ያውጣችሁ። በጌታ በኢየሱስ ስም ቃሉን ሰምታችኋልና፣ ድምፁን ዛሬ ሰምታችኋልና፣ የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል ተብሎ ተጽፏልና እናንተ ቤት ረፍት ይሁን። እናንተ ቤት ተዘልሎ መቀመጥ ይሁን። በእናንተ ቤት ላይ እግዚአብሔር ብርሃኑን ያብራ። እንዲህ ብዬ በመጨረሻ ባርካችኋለሁ። በጨለማው ላይ ብርሃን ይብራ ያለ እግዚአብሔር በእናንተና በቤታችሁ፣ በእናንተና በቤተሰባችሁ ላይ፣ በእናንተና በስራችሁ ላይ፣ በእናንተና በጀመራችሁት በማንኛውም ነገር ላይ ዛሬ ብርሃን ይሁን። በጨለማው ላይ ብርሃን ይብራ ያለ እግዚአብሔር በቤታችሁ ላይ ብርሃኑን ያብራ። በጌታ በኢየሱስ ስም ከዚህ በኋላ በእናንተና በቤታችሁ ጨለማ ለዘላለም አይጨልም። እችን ሰው የፈታ ጌታ ዛሬ እናንተን የምትሰሙኝንም ቤተሰቦቻችሁንም በዚህ ቀን ለመታሰቢያ ይፍታ። ኢየሱስ በቤታችሁ ለዘላለም አዳኝና ጌታ ሆኖ ይኑር። በጌታ በኢየሱስ ስም የተካፈላችሁት ቃል ዘመናችሁን በሙሉ ይከተላችሁ። እኔ በጌታ በኢየሱስ ስም ብዬ ቃሉ ዕለት ዕለት ከሚነገርበት ከዚህ የቴሌቪዥን ጣቢያ መሰዊያ በኢየሱስ ስም ብዬ ባረኳችሁ። ውጡና ተከናወኑ። በጌታ በኢየሱስ ስም አሜን። የተወደዳችሁ የፕሮግራማችን ተከታታዮች፣ የዛሬውን መልእክት እዚህ ላይ አጠናቅቄያለሁ። የዚህን ቀጣይ ክፍል በሚቀጥለው ጊዜ እንደገና ይዤ ተመልሰን እንገናኛለን። እስከዛው በያላችሁበት ሰላም ለእናንተ ይሁን። አሜን።